ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ቆንጆ ጥብስ እንዴት አድርጌ እንደምሰራው በእኔ ቤት አሁን አሳያችኋለሁ። ግብአቶቼን ያው ከታትፌ አስተካክያለሁ። የሚያስፈልጉኝን እዚህ ጋር ስጋችንን በመጀመሪያ እንቀመማለን። Soya sauce አለኝ፣ አንድ የሾርባ ማንኪያ soya sauce እጠቀማለሁ። Barbecue sauce እንደዛው አንድ የሻይ ማንኪያ፣ የሾርባ ማንኪያ፣ sorry፣ የሾርባ ማንኪያ እጠቀማለሁ። እዚህ ጋር ቅመሞች ጨው፣ ትንሽዬ ጨው፣ ግማሽ የሻይ ማንኪያ የሚሆን ጨው፣ black pepper ም እንደዛ ትንሽ እንጠቀማለን። እዚህ ጋር ቅመም አለኝ፣ የስጋ መጥበሻ ቅመም ነው እና እሱን አንድ ላይ አድርጌ አዋህደዋለሁ ማለት ነው። በደንብ አድርገን እንቀላቅለዋለን። ይኸው በደንብ አድርጌ ቀላቅየዋለሁ፣ አዋህጀዋለሁ። አሁን ወደ መጥበሱ እንሄዳለን። እሺ፣ ይኸው መጥበሻዬ እንደዚህ ግሎልኛል። ትንሽ ዘይት፣ ያው ቅቤ ስለምንጠቀም ትንሽ ዘይት ነው የምንጠቀመው። ዘይታችንን እንጨምርና ስጋችንን እንደዚህ አድርገን በደንብ አድርገን እንጠብሰዋለን። ሽታው እንዴት ደስ እንደሚል፣ የ soya sauce ኡ፣ barbecue፣ የቅመሙ ሽታ በጣም ቆንጆ ነው። የኔ ስጋውን ተለቅ ተለቅ አድርጌ ነው የቆረጥኩት። እናንተ በምትፈልጉት size መጠቀም ትችላላችሁ። እዚህ ጋር ትንሽዬ ነጭ ሽንኩርት እንጨምራለን። በኋላ ላይ እንድንጨምር ወደ ስጋው taste እንዲሄድልን። ይኸው ስጋችን እንደዚህ በስሏል። አሁን ሌላ መጥበሻ አዘጋጅና ሽንኩርቴን በሌላ መጥበሻ ነው በሰል የማደርገው። ይሄ በስሎልኛል። መረቅ ያለው ነው የምፈልገው። እንደ ቆንጆ ሆኖ ጣዕሙ፣ ጨው፣ ሁሉ ነገሩ በጣም ነው የሚጣፍጠው። አሁን ሌላ መጥበሻ እናዘጋጃለን። እሺ፣ ይኸው ሌላ መጥበሻ አዘጋጅቻለሁ። አሁን ትንሽዬ ዘይት ነው የማረገው። ቅቤ ስለማረግ ዘይት አላበዛም። እዚህ ጋር ሽንኩርቴን ትንሽ ሞቅ ሞቅ እዚህ ላይ እናደርገዋለን። በጣም ነው የምትወዱት። በጣም ቆንጆ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሞክራችሁት የማታውቁ ከሆነ ሞክሩት እላለሁ። ሽንኩርቴን እንደዚህ ካረኩ ነጭ ሽንኩርት ጨምራለሁ። ብዙም እንዲበስል አልፈለኩም። ከች ከች የሚለው ብቻ እንዲጠፋ ነው እንጂ ብዙ እንዲበስል አይደለም።
እዚህ ጋር የተለያዩ ቃሪያዎች አሉኝ። ያው more የሚበዛው አረንጓዴው ነው። እናንተ የምትፈልጉት ቃሪያም ካለ መጨመር፣ የተለያየም color አንድ አይነትም በምትወዱት ማድረግ ትችላላችሁ። እዚህ ጋር ቲማቲም አለኝ። ፍሬውን ያው አውጥቼዋለሁ። እንዲህ ካረግነው ይበቃል። አሁን ወደ ስጋችን እንቀላቅለዋለን። አሁን ወደ ስጋችን ላይ እንቀላቅለዋለን። እንዴት እንደሚያምር! እዚህ ጋር ቅቤ እንጨምራለን። አያችሁት እንዴት እንደሚያምር? እዚህ ጋር ስጋ መጥበሻ አለኝ። Freezer የነበረ ስጋ መጥበሻ ነው። እንደዚህ አድርገን ብናስቀምጠው ምንም ሳይሆን እንደ fresh ሽታው ራሱ በቃ fresh fresh እንደ fresh ነው የሚሸተው። በጣም ቆንጆ ነው። እንደዚህ አድርገን freezer ቁጭ አድርገን መጠቀም። ይህ እንዴት እንደሚያምር! አሁን ያው እሳታችንን እናጠፋለን ማለት ነው። እሳታችንን እናጠፋለን፣ ይበቃዋል። ይኸው ውድ ቤተሰቦቼ እንደዚህ አድርጌ በአማረ ሁኔታ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም ሰርታችሁ ተመገቡ ላለው በጣም ነው የሚጣፍጠው። በጣም ስለ እውነት በጣም ነው የሚጣፍጠው። እኛ በጣም ወደነዋል። እናንተም እንደምትወዱት ተስፋ አድርጋለሁ። ሁላችሁም እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።